ሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድ የአልኢማን ዳዕዋ ቲዩብ ተመልካቾቻችን፣ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልን ዛሬ ስለ ቢድዓ የተወሰነ ልንላችሁ መጥተናል።
ነቢያችን ዓለይሂ ሰላቱ ወሰላም ሶሒሕ በሆነ ሐዲሳቸው እንዲህ ብለውናል። እኔ ያልሰራሁትን ስራ የሰራ ስራው ተመላሽ ነው ብለዋል። በሌላ ተመሳሳይ ዘገባም እኛ ያላዘዝነውን የዲን የኢባዳን ስራን የሰራ ስራው ተመላሽ ነው ብለዋል።
ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን፣ ስሩት ብለው ያላዘዙትን፣ በዘመናቸው ሲሰራ አይተው ዝም ያላሉትን ነገር መስራት ቢድዓ መስራት ይባላል። ቢድዓ መስራት ደግሞ ትክክለኛውን ሱና ንጹህን ዲን ያደፈርሳል።
ቢድዓ መስራት ሱና እንዲጠፋ ያደርጋል። ሰዎች አዲስን ነገር የፈጠሩ እንደሆነ አላህ ሱብሓነሁ ወተዓላ በዛው ልክ ከነሱ ሱናን የተፈቀደውን የተደነገገውን ያነሳል፣ ያስወግዳል ተብሏል። ቢድዓ አዲስ ነገር በተፈጠረ ቁጥር በዛ ምትክ ሱና ይነሳል።
ነቢያችን ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር መስራት፣ ስሩት ብለው ያላዘዙትን ወይንም ደግሞ በዘመናቸው ሶሓቦች ያልሰሩትን ኋላ ላይ የመጡ ሰዎች የፈጠሩትን ስራ መስራት ዲን ላይ ብዙ ችግሮችን ያስከትላል። ዋናውና ትልቁ ሰዎች ሱናን እንዲጠሉ፣ ሰዎች ሱናን ችላ እንዲሉ፣ ከሱና እንዲርቁ ያደርጋል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። አላህ በተከበረው ቃሉ ምን ይለናል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ዛሬ ዲኑን ሞላውላችሁ ብሎናል። የሞላ ነገር አዲስ ነገር ሲጨመርበት ወደ ውጭ እንጂ የሚፈሰው ወደ ውስጥ አይገባም። ኢማሙ ማሊክ ረሂመሁላሁ ተዓላ ይህ የቁርአን አንቀጽ ሲወርድ ዲን ያልነበረ፣ በሙስሊሞች ላይ የማይታወቅ ነገር ከዛ በኋላ ዲን ሊሆን አይችልም። ነቢያችን ከመሞታቸው በፊት አላህ ዲኑን አሟልቷል። ከእንግዲህ የእኛ ስራ መሆን ያለበት መከተል ብቻ ነው፣ መተግበር ብቻ ነው። አዲስ ነገሮችን መፍጠር አንችልም። ቢድአን የዲን አካል አድርገው ከያዙ፣ ቢድአን ሐቁ ይሄ ነው ካሉ በቀላሉ መልቀቅ ይከብዳል፣ ኩራት ውስጥም ያስገባል። ኩራት ማለት ነቢያችን ዓለይሂ ሰላቱ ወሰላም እንደፈሰሩት ሐቅን አልቀበልም ማለት ሰዎችንም መናቅ ነው ብለዋል። ቁርአንና ሐዲስ ይህንን ያለው ነቢያችን ዓለይሂ ሰላቱ ወሰላም ሲሰሩት የነበረው ይህንን ነው። ወይም ቁርአንና ሐዲስ ላይ አይታወቅም ከተባለ፣ ሶሃቦች ላይም አይታወቅም ከተባለ ማንም ከቁርአንና ከሐዲስ ሊቀድም አይገባውም። ማንም ደግሞ ከሶሃቦች ሊቀድም አይገባውም። ማንኛውም ሰው በኢልሙ በኢማኑ ሰማይ ቢደርስ ከሶሃቦች አይበልጥም። ሶሃቦች በሙሉ ያላደረጉትን ወይም የከለከሉትን ነገር የሆነ ሰው ቢያደርግ በየትኛውም ዘመን ይኑር ከሶሃቦች አይበልጥም። ከቢድዓ መዘዝ አንዱ ትክክለኛው ዲን እንዲጠፋ ያደርጋል። ሰዎች ቁርአንና ሐዲስን አንገታቸውን ደፍተው እንዳይማሩ ያደርጋል። በማስረጃ እንዳይመሩ ያደርጋል። ማንኛውም ሰው በቢድዓ ከተጠመደ ከተመረዘ ለሐዲስ ያለው ፍቅር ይቀንሳል።
አብደላህ ኢብኑ ዑመር ማለትም የዑመር ኢብኑል ኸጣብ ልጅ እንዲህ ብሏል። ኩሉ ቢድዓትን ዶላላህ ወኢን ረአሃ ናሱ ሐሰነህ። ሁሉም ቢድዓ ጥመት ነው፣ የሰው ልጆች ጥሩ ነው ብሎ ቢያስቡትም እንኳን። ሶሃቦች፣ ታቢዕዮች ቢድዓን ዲን ላይ አዲስ ነገር የተፈጠሮችን ይጠነቀቁ ነበር፣ ያስጠነቅቁ ነበር። ቢድዓ የኩፍር መንገድ ነው ይሉ ነበር። ከአላህ ከረሱል የሚያጣላ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለምንም መናቅም ጭምር ነው። አላህ ሱብሓነሁ ወተዓላን ማመፅም ጭምር ነው። ዛሬ ዲኑን ሙሉ አርጌላችኋለሁ፣ ረሱል የሰጧችሁን ተከተሉ፣ ቁሙ እሳቸው በቆሙበት ተብሎ ሳለ በቁርአንም ይሁን በሐዲስ ማስረጃ የሌለውን ነገር ሶሃቦች ያላደረጉትን ነገር ማድረግ ረሱል ሰለላሁ ዐለይሂ ወሰለም ላይ ማመጽ ነው። ዲኑ አልሞላም እኔ ሞላዋለሁ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ንግግር የሚችሉ ናቸው። ሁሉም ቢድዓ ጥመት ነው ብለው በሩን ዘግተውታል። ራሳቸውም መውሊድን አክብሩ አላሉ። ሰሃቦችም መውሊድን አላከበሩ፣ ታቢዕዮችም አላከበሩ። ከዛም በኋላ የታቢዕይ ተከታዮች ለራሱ አላከበሩ። አራቱ ምርጥ የኡማው መሪዎች ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ኢማሙ ማሊክ፣ አቡ ሐኒፋ አላከበሩም።
አንድ ሰው ጥሩ ስራ ነው ያለው ሁሉ ጥሩ ስራ ሊሆን አይችልም። ጥሩ አላህና ረሱል ጥሩ ያሉት ነገር ነው። ጥሩ ስራ አላህና መልእክተኛው ያመላከቱት ነገር ነው። ሶሓቦች፣ ታቢዕዮች፣ አጠቃላይ የዲኑ መሪዎች በእነሱ ስምምነት ነው ጥሩ ያሉት ነገር ጥሩ የሚሆን። አንድ ግለሰብ ወይም አንድ አካባቢ ያሉ ሰዎች በራሳቸው አመለካከት አንድን ስራ ጥሩ ነው ስላሉ አላህ ዘንድ ጥሩ አይሆንም፣ ረሱልም ዘንድ ጥሩ አይሆንም። ይህማ ቢሆን ነቢይ አያስፈልግም ነበር፣ ቁርአንም መውረድ የለበትም ነበር ማለት ነው። ቁርአን የወረደው የሰው ልጆች ስሜታቸውን፣ አመለካከታቸውን፣ ትተው በቁርአንና በሐዲስ እንዲመሩ ነው። ቢድዓን መከተል ሰዎች ትክክለኛውን ዲን እንዳይከተሉ ምን ችግር አለው እያሉ እንዲነዱ ያደርጋል። ይህ ደግሞ ዲኑን መጫወቻ እንዲሆን ያደርገዋል። ሁሉም ሰው የፈለገውን ዲን ውስጥ እያስገባ ምን ችግር አለው ይሄ እኮ ጥሩ ነው እያሉ ከትውልድ ትውልድ በዚህ መልኩ እየተተካካ የእስላም ገጽታው ስሙ ይጠፋል። የኹራፋት ስብስብ ይሆናል። ሰዎች ወደ ዲን እንዳይገቡ የሚያደርገው ቢድዓ ነው። ሙስሊሞች ሶላትን ይሰግዳሉ ብሎ የሚወቅስ ካፊር አናገኝም። ሙስሊሞች ለምን ይጾማሉ፣ ለምን ሐጅ ያደርጋሉ ብሎ የሚወቅስ ካፊር አናገኝም። በዚህ ላይ ኺላፍ ስለሌለ ማለት ነው። ነገር ግን እኛን የሚያስገምተው ከውጭ ስም የሚያስጠፋው የእስላምን ውብ ገጽታ የሚያስጠቁረው ቢድዓ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም በተለያየ መልኩ ሰዎችን ከቢድዓ ያስጠነቅቁ ነበር። አብዛኛውን ጊዜ ኹጥባቸው ውስጥ ፈኢነ ኸይረል ሐዲሲ ኪታቡላህ ወኸይረል ሀዲይ ሀዲዩ ሙሐመድ ወሸረል ኡሙሪ ሙሕደሳቱሃ ወኩሉ ቢድዓትን ዶላለህ ይሉ ነበር። አብዛኛው ኹጥባቸው ላይ ሰዎች ሆይ ከንግግሩ ሁሉ ያማረ ንግግር የአላህ ንግግር ነው፣ ቁርአን ነው። ከመንገዶች ሁሉ ያማረ የተመረጠ መንገድ የሙሐመድ ዓለይሂ ሰላቱ ወሰላም መንገድ ነው። ከነገሮች ሁሉ ሸር መጥፎ ነገር ብሎ ማለት ኋላ ላይ የተፈጠረ ዲን ላይ የተለጠፈ ነገር ነው። ቢድዓ ሁሉ ጥመት ነው እያሉ ኹጥባቸው ላይ ይደጋግሙ ነበር። ረሱሉ ዓለይሂ ሰላቱ ወሰላም ሱናን ከማስተማራቸው ጎን ለጎን ከቢድዓ ያስጠነቅቁ ነበር። ኢያኩም ወሙሕደሳት ልኡሙር ይሉ ነበር። አዳዲስ የመጡ ነገሮችን ሁሉ አደራችሁን ራቁ፣ ተጠንቀቋቸው ይሉ ነበር። እሳቸው እያሉ አዳዲስ ነገሮች አይመጡም። ማንም ተነስቶ ከእሳቸው ተቃራኒ የሆነን ነገር አያስተምርም። ሁሉም ሶሓቦች እሳቸውን ተከትለው ነው የሚሄዱት። ከመሆኑም ጋር ግን ወደፊት የሚመጣውን አደጋ በሩን ለመዘጋጋት ለሶሓቦቻቸው አደራ ለማስተላለፍ በየጊዜው ቢድዓ ሁሉ ጥመት ነው፣ ከነገሮች ሁሉ መጥፎ ማለት ዲን ላይ አዲስ ነገር የመጣ ነው በማለት ያስጠነቅቁ ነበር። በዚህ መልኩ ሲያስጠነቅቁ የሰሟቸው ሶሓቦችም ቢድዓን ይጠነቀቁ ነበር፣ እጅጉንም ያስጠነቅቁ ነበር። እንግዲህ ስለ ቢድዓ በቻልነው አቅም ይህንን ብለናችኋል። ለቻናላችን አዲስ ለሆናችሁ ቻናላችንን subscribe በማለት ቤተሰብ ይሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።